ከኢትዮጵያ ቴሌቪዥን በቀጥታ ወደ እናንተ እየደረሰ የሚገኘውን ኢቲቪ አመሻሽን ነው እየተከታተላችሁ የምትገኙት። ኢቲቪ አመሻሽ በአጀንዳ ዜናው ደግሞ የዘንድሮውን የመኸር እርሻ ጉዳይ የሚዳስስ ነው የሚሆነው። ወቅቱ ክረምት ነው ለኢትዮጵያ። እንግዲህ የክረምቱ ጊዜ በያላችሁበት ሁላችሁ እንዴት ይዟችኋል ብለን ኢቲቪ አመሻሻችን የአጀንዳ ጉዳዩን ያስቀድማል ማለት ነው። ለዚህ አጀንዳ ጉዳይ ደግሞ እንግዶችን ጋብዘናል። ለየት ባለ መልኩ ከአሁን በፊት አመራሩና አርሶ አደሩ የሚገናኘው ወይ መስክ ላይ ወይም ደግሞ በተለያዩ መድረኮች ነበር። ዛሬ እዚህ ስቱዲዮ በቀጥታ ይገናኛሉ። የግብርና ሚኒስትሩ ዶክተር ግርማ አመንቴ እዚህ ስቱዲዮ ነው የሚገኙት። በሌላ በኩል ደግሞ አርሶ አደር ደምስ አያሌው እንግዲህ ከቀያቸው ብዙ ኪሎ ሜትሮችን ተጉዘው እዚህ ስቱዲዮአችን ነው የሚገኙት። ከእሳቸው ጋር ቆይታ እናደርጋለን። ዶክተር ግርማ አመንቴም እንግዲህ በሚኒስቴር መስሪያ ቤቱ በኩል እየተከናወኑ ያሉ ጉዳዮችን በተመለከተ ተጨማሪ ማብራሪያዎችን ይሰጣሉ። ኢቲቪ የሁሉም ነው። አርሶ አደሩም፣ ምሁሩም፣ ተማሪውም፣ ነጋዴውም ሁሉም የህብረተሰብ ክፍል አጀንዳውን ሊያንቀሳቅስ የሚችልበትና የሚስተናገድበት የሚዲያ ተቋም ነው። አብራችሁን ሆነው
እንግዶቻችንን ከልብ አድርገን እናመሰግናለን። ለዚህ መነሻ የሆኑ እጃችን ላይ ያዝናቸውን ዘገባዎች ግን እናስቀድማለን። በሲዳማ ክልል በዘንድሮ የመኸር ወቅት ከ99 ሺህ ሄክታር በላይ ማሳን በምርት ለመሸፈን እየተሰራ መሆኑን የክልሉ የእርሻና ተፈጥሮ ሀብት ልማት ቢሮ አስታውቋል።
በክልሉ ምርትና ምርታማነትን ለማሳደግ በግብዓት አቅርቦትና የቴክኖሎጂ አጠቃቀም ላይ በትኩረት እየተሰራ መሆኑንም ቢሮው አስታውቋል። አስረሳ ወግሼ ተጨማሪ ይዟል።
በሲዳማ ክልል ለዘንድሮ የመኸር ስራ እንደየአካባቢው ተጨባጭ ሁኔታ በርካታ ዝግጅቶች እየተደረጉ ነው።
አሁን እዚህኛ በምንገኝበት በሰሜናዊ ሲዳማ ዞን ማልጋ ወረዳ ጉጉማ ቀበሌም እንግዲህ አርሶ አደሮች ለስንዴ፣ ገብስና ለተለያዩ ሰብሎች ማሳቸውን በዚህ መልኩ እያዘጋጁ ይገኛሉ።
አሁን የምዘራው ገብስ ነው። የገብስ ዝርያ ነው። ሶስተኛ አመቴ ነው በመካናይዝድ ሲሰራ። ከእርሻ እንትኑ መካናይዝዱ ያዋጣናል። ውጤቱም ላይ ጥሩ ያመጣ ነው። በሱ ከሰራም በኋላ ነው።
በዚህኛው ማሳ ላይ ደግሞ እንደምትመለከቱት አርሶ አደሮች የዘር ስራቸውን እየከወኑ ይገኛሉ። በዋናነት ለግብርና ስራው የሚያስፈልጉ እንደ አፈር ማዳበሪያና ምርጥ ዘር አይነት ግብአቶችም በወቅቱ እንደቀረቡላቸው አርሶ አደሮች አስተያየታቸውን ለኢትዮጵያ ቴሌቪዥን ተናግረዋል።
ማዳበሪያውንም በወቅት ሰጥተውን፣ ስንዴውንም በወቅት ሰጥተውን፣ እኛም እነሱም ከኛ ጋር ሆኖ መድኃኒትም እየሰጡን የዋጋውንም የአረሜውንም እየተቆጣጠሩን በጣም ብዙ ብዙ ለውጥ አግኝተናል።
በክልሉ በመኸር ወቅት የስንዴና ገብስ ሰብሎች በስፋት በሚመረቱበት የማልጋ ወረዳ ዘንድሮ ከ4735 በላይ ሄክታር ማሳን በምርት ለመሸፈን እየተሰራ ነው።
በዚህ ዓመት በዋና ዋና ሰብል ወደ 4735 ሄክታር በዚህ ወቅት በምርት የሚሸፈን ሲሆን ይህም በዋና ዋና ሰብል በብዛት በቢራ ገብስ፣ በምግብ ገብስ፣ በስንዴ እንዲሁም በባቄላና አተር በአጠቃላይ በዚህ ዓመት የሚሸፍነው ምርት ወደ 180 ሺህ ኩንታል ለማግኘትና በዚህም ደግሞ ወደ 14 ሺህ የሚሆን አርሶ አደሮች ወደዚህ ስራ የሚገቡበት ሁኔታ ነው።
በሲዳማ ክልል ባለፈው የበልግ ወቅት ከ66 ሺህ ሄክታር በላይ ማሳን በሰብል መሸፈን የተቻለ ሲሆን አጋጥሞ የነበረው የዝናብ እጥረት የተጠበቀው ምርት እንዳይገኝ ምክንያት እንደሚሆን ይጠበቃል። በዚህኛው የመኸር ወቅትም ይህን ለማካካስ ልዩ ትኩረት ስለመሰጠቱ የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ ገልጸዋል።
መኸር ላይ እየሰራን ያለ ነው በዋናነት የሰብል ልማት ስራችን ነው። ከዚህ አንጻር በዋና ዋና ሰብሎች ከ98,461 ሄክታር በማልማት እስካሁን ባለው 99,000 ሄክታር ታርሷል።
በክልሉ ምርትና ምርታማነት ለማሳደግ የግብዓት አቅርቦት ላይ በልዩ ትኩረት ስለመሰራቱም ቢሮ አስታውቋል።
ከማዳበሪያ አቅርቦት ጋር እስካሁን ድረስ ያጋጠመን ችግር የለም። አሁን ላይ 54,000 ኩንታል ማዳበሪያ NPS እና ከ20,000 ኩንታል በላይ ማዳበሪያ ወደ ወረዳዎች ደርሷል።
በሲዳማ ክልል በዘንድሮ የግብርና ልማት ስራ ከ50 ሺህ ሄክታር በላይ ማሳን በሜካናይዜሽን ማልማት የተቻለ ሲሆን በቀጣይም በምርት አሰባሰብ ሂደት ብክነት እንዳይኖር ከወዲሁ ቴክኖሎጂን የማለማመድ ስራ እየተከናወነ እንደሆነ ተመላክቷል። ለኢቲቪ ዜና አስረሳ ወገሼ ሐዋሳ።
ኢቲቪ አመሻሽ እንደቀጠለ ነው። ዋነኛ ጉዳያችን ዛሬ የመኸር እርሻን የተመለከተ ነው የሚሆነው። በዚህ ጉዳይ ላይ የተለያዩ ጉዳዮችን እናነሳለን። እንግዲህ የግብርናው ዘርፍ የኢትዮጵያ ኢኮኖሚን ደጋፊ መሆኑ ይታወቃል። በተለይ ደግሞ በየዓመቱ ኢትዮጵያ ወደ ውጭ ከምትልካቸው አጠቃላይ ምርቶች ውስጥ 77% የሚሆነውን የሚሸፍነው የግብርናው ዘርፍ ነው። የመኸር እርሻ በተለይ በ2016 እና 17 ዓ.ም የነበረውን አፈጻጸም ስንመለከት 20.4 ሚሊዮን ሄክታር መሬት ለማረስ ተችሏል። ከዚህ ውስጥ ደግሞ 614 ሚሊዮን ኩንታል ምርት ለማግኘት ይጠበቃል ማለት ነው። በዚሁ በመኸር እርሻ በኩታ ገጠም 12.1 ሚሊዮን ሄክታር መሬትን ለማረስ ተችሏል። 401 ሚሊዮን ኩንታል ምርት ለመሰብሰብ ታቅዷል። እንግዲህ በኩታ ገጠም ሲታረስ ደግሞ የተለያዩ ምርቶችን በአንድ ቦታ ላይ ለማግኘት ያስችላል። የግብርናውን ዘርፍ ምርታማነት ለማሳደግ ታዲያ በመንግስትና በሌሎችም አካላት የተለያዩ ድጋፎች ይደረጋሉ። ከነዚህ ድጋፎች ውስጥ የግብአት አቅርቦት በዋናነት የሚጠቀስ ነው። የግብአት አቅርቦትን ስናነሳ ደግሞ ማዳበሪያና ምርጥ ዘር በተለይ ለአርሶ አደሩ ወሳኝ እንደሆነ ይታመናል። ይህንን ጉዳይ ታሳቢ አድርገን እዚህ ስቱዲዮ ካዘጋጀናቸው እንግዶቻችን ጋር ቆይታ እናደርጋለን። የግብርና ሚኒስትሩ ዶክተር ግርማ አመንቴን እናስቀድማለን። ዶክተር፣ እንግዲህ ቀደም ሲል እንደ አጠቃላይ በአገር አቀፍ ደረጃ በተለይ አሁን ባለንበት የመኸር ወቅት ያለው የእርሻ ሁኔታ ምን ይመስላል የሚለውን ነገር በጣም ባጭሩ ለተመልካቾቻችን መረጃ ለማጋራት ሞክረናል። የግብርና ሂደቱ ምን ይመስላል? በዚህ በመኸር ወቅት እንደ ሀገር ምን ያህል ተስፋ አለን የሚለውን እናንሳ።
በቅድሚያ ሁላችሁም እንኳን ደህና መጣችሁ።
እሺ፣ እናንተም እንኳን ደህና ቆያችሁ። እንግዲህ የዘንድሮ መኸር ቅድም እንደገለጽሽው 20.4 ሚሊዮን ሄክታር በመኸር ይታረሳል። አምና ያረስነው 17.5 ሚሊዮን ሄክታር ነው። ከመሬት አንጻር ወደ 2 ሚሊዮን በላይ ብልጫ አለው። አንዳንድ ቦታ ላይ መኸር ላይ በተጨማሪ ምርት ካነሱ በኋላ ሁለተኛ ሌላ ሰብል የሚዘሩበት አካባቢዎችም ታሳቢ ተደርጎ ማለት ነው። ግን ካምናው ቢያንስ ቢያንስ በ2 ሚሊዮን ሄክታር ጭማሪ አለው። ሌላው ቅድም እንደተጠቀሰው 12 ሚሊዮን ሄክታሩ ከዚህ ውስጥ በኩታ ገጠም እርሻ ነው የሚታረሰው። ይሄ አምና 8.6 ሚሊዮን አካባቢ ነው የነበረው። በጣም በከፍተኛ ሁኔታ አርሶ አደሮቻችን አብረው ተባብረው ተመሳሳይ ቴክኖሎጂ፣ ተመሳሳይ ምክር በልቶ ለማደር ብቻ ሳይሆን ለገበያና ለኢንዱስትሪ፣ ለኤክስፖርት ቅድም እንዳልሽው ለማምረት የዚህ የኩታ ገጠም እርሻ በጣም ትልቅ አስተዋጽኦ አለው። እንግዲህ ዘንድሮ ዝናቡም የተሻለ ከመሆኑ አንጻር ከአገባቡም ከ distribution ኑ ከዚህ ከ20.4 ሚሊዮን ሄክታር ውስጥ ወደ 18.3 ሚሊዮን ሄክታሩ ታርሶ ተዘጋጅቷል። እንግዲህ በተለያየ አገባብ ነው የሚገባውና የዘር ጊዜው ወደ 15.7 ሚሊዮን ሄክታሩ በዘር ተሸፍኗል። በቆሎ ሙሉ በሙሉ በዘር ተሸፍኗል። ስንዴና ጤፍ እየተዘራ ያለበት ሁኔታ ነው ያለው። በአጠቃላይ የዘንድሮ የመኸር ወቅት በጣም የተሻለ ነው። አምና ወደ 506 ሚሊዮን ኩንታል ነው ያመረትነው። ዘንድሮ ቅድም እንዳልሽ ወደ 614 ነው። የ100 ሚሊዮን ኩንታል ምርት ብልጫ ከዘንድሮ መኸር እንጠብቃለን ማለት ነው።
ወደ አርሶ አደር ደምስ እንለፍ። አርሶ አደር ደምስ እንኳን ደህና መጡ።
እንኳን ደህና ጠበቃችሁ።
እንዴት ነው ሰውም ቀየውም ሰፈሩም ላሞቹም ሁሉ ሰላም ነው?
ሁሉ ሰላም ሰላም።
የት አካባቢ ነው የሚኖሩት?
እኔ በኦሮሚያ ክልል ምስራቅ ሸዋ ዞን ሉሜ ወረዳ ሸራ ዲባንዲባ ቀበሌ ነው።
ዶክተርን ያውቋቸዋል?
በደንብ ነው የማውቀው።
የእነሱ ወረዳ ነው ስራ የጀመርኩት እኔ።
ደስ የሚል አጋጣሚ ነው።
በጣም የሚገርም ግጥምጥሞች ነው።
ጥያቄ ያሉት እንደው ለዶክተር ምናልባት የግብርና ሚኒስትር ናቸውና ሀሳብ አሉት?
አይ ብዙም ሀሳብ የለኝም። እኔ ያው ሁሌ የማዳበሪያ እጥረት ይኖራል። ዘንድሮ ግን ከአምና የተሻለ ጥሩ ነው። ከዚህ ይበልጥ ከገበሬ store ማዳበሪያ መጥፋት የለበትም። እሱ ቢያስቡበት ነው የምለው።
ምን ምን ነገሮችን ነው በእናንተ አካባቢ ላይ የሚዘራው? የእርሶስ ማሳ እንደው ዘንድሮ እንደው እንዴት ነው ያለው?
በእኛ አካባቢ የሚዘራው ያው እኛ አካባቢ ለሁሉም ምቹ ነው። አካባቢያችን ወረዳችን ወይና ደጋ ነው። ጤፍም ለጤፍ ይመቻል፣ ለስንዴ ይመቻል፣ ለሽምብራ ይመቻል፣ ለአቮካዶ ይመቻል፣ ለቲማቲም ለሽንኩርት ይመቻል። በአሁኑ ጊዜ ግን ቲማቲምና ሽንኩርት በብዛት አንፈልግም። በበጋ ስንዴ በ irrigation በስንዴ እንሰራለን ማለት ነው።
ምን ያህል የእርሻ መሬት አለዎት? እንዴት ነው የእርሻ ሁኔታ ውስጥ አጠቃላይ ከብቶች አሉ? እንዴት እስኪ ቀዬውን እንደው ያስጎብኙን እስኪ ምን ምንድን ነው የዘሩት?
እኔ ያው ያለኝ ይዞታም አነስተኛ ቢሆን በደንብ ይጠቀማለሁ። እርሻ እወዳለሁ። በእርሻ ነው ያደግኩት። ዶክተር ህማቃል በእርሻ ነው ያደግኩት። እርሻ በደንብ እሰራለሁ። በክራይም መልክ ተኮናትረን እንሰራለን። ግን በአሁኑ ወቅት ጤፍ በብዛት ዘርቻለሁ፣ ስንዴም ዘርቻለሁ። በብዛትም ባይሆን አንድ 4 ሄክታር ስንዴ ዘርቻለሁ። ወደ 10 ሄክታር ጤፍ ዘርቻለሁ። ያው ሌላውም ደግሞ ይህንን መኸር ከጨረስን የበጋ irrigation አለ። ስንዴ ማልማት፣ ስንዴ አሁን በበጋ ክረምት ከማረስ በጋ ማረስ ይሻላል። የበጋንም አቅደናል። አሁን በእቅድ ነው የምንመራው። ዘንድሮ በዚህ ክረምት ምን መስራት አለብኝ የምለው ከግብርና ባለሙያ ጋር ይነጋገራለሁ። እቅዴን አውቃለሁ። በእቅዴ የሚሰራውን ስራ እሰራለሁ ማለት ነው።
ዝናብ አሁን በደንብ እየዘነበ ነው የተለያዩ አካባቢዎች ላይ እና እንደው ጥሩ ነው። ይሄንን ዝናብ እንዴት ነው የምታዩት?
በእኛ አካባቢ በጣም ጥሩ ዝናብ ነው የሚዘንበው፣ የእህል ዝናብ ነው። በአሁኑ ወቅት እርሻ ጨርሰናል። እኛ ጤፍም ዘርተን ጨርሰናል። የምንዘራ ጤፍም በክላስተር ነው። ምንም በዛ ውስጥ የሚዘራ እህል የለም። ጤፍ ብቻ ነው። የጤፍ ክላስተር ውስጥ አንድ ቀን ነው የምንዘራው። አንድ አይነት ጤፍ ነው የምንዘራው። ምርጥ ዘር ነው የምንዘራው። ስንዴም እንደሆነ በስንዴም እንደዛው ምርጥ ዘር ነው የምንዘራው። አንድ ክላስተር ውስጥ ነው የምንዘራው። አንድ ቀን ነው የምንዘራው። ስለዚህ ያው በሉሜ ወረዳ ይታወቃል በምርት።
በስንዴ ምርት ነው የሚታወቀው ያ አካባቢ።
በጤፍም በስንዴ ምርት ይታወቃል። በሁለቱም ይታወቃል። ወደፊት እንግዲህ እግዚአብሔር በአሁኑ ጥሩ አድርጎ ጥሩ ዝናብ እየዘነበ ነው። በዚህ ከቀጠለ ጥሩ ምርት እናገኛለን ብለን ነው የምናስብ።
ዶክተር እስኪ ወደ እርስዎ እንመለስ። ቀደም ሲል ሲነግሩን ነበር ስራም የጀመሩት እነሱ ወረዳ ነው። ስለዚህ አካባቢው በደንብ ነው የሚያውቁት። ቀደም ሲል አርሶ አደሩ የሚያነሱት ነገር አለ። የግብዓት አቅርቦትን በተመለከተ ዘንድሮ ጥሩ ነው ብለዋል። አጠቃላይ በሀገር አቀፍ ደረጃ የስርጭት ሁኔታው ምንድን ነው የሚመስለው? የግብዓት አቅርቦቱ።
መልካም፣ እንግዲህ የሉሜ ወረዳ ሸራ ዲባንዲባ ቀበሌ ሞዴል ቀበሌ ነች። እኔ ስራ ስጀምር ጤፍ ነው በብዛት የሚዘሩት፣ በጤፍ የሚታወቅ እና ሰው መንገድ ላይ ሲሄድ ጤፍ ገዝቶ የሚሄድበት ቀበሌ ነው። አስፋልት ዳር ናቸው። ስንዴ ጨምረዋል። አሁን በጣም በሚገርም ሁኔታ አሁን ደግሞ አቮካዶ ባለፉት 4ና 5 ዓመታት አቮካዶ እየቀየሩ ነው መሬታቸውን። አቮካዶ ኤክስፖርት የሚያደርግ ቀበሌ ነው። አሁን ባለፈው Green Legacy ፕሮግራም ውስጥ አቮካዶ አምርቶ እስከ ኤክስፖርት ድረስ በማህበር ተደራጅቶ አቶ ደምሴና ወንድሞቹ ማሳቸው ጋር ብትሄዱ አቮካዶ ታገኛላችሁ ማለት ነው። ከግብዓት አንጻር እንግዲህ ባለፈው ዓመት አርሶ አደሮቻችን የግብዓት በተለይ የማዳበሪያን እንደ ጥያቄ ሲያነሱ ነበረ። እኔም እዚህ ስቱዲዮም ጭምር መጥቼ በተለያዩ ፕሮግራሞች ላይ ይህን ችግር መፍታት እንዳለብን ተነጋግረናል። ዘንድሮ ማዳበሪያ አንድ በመጠን በኢትዮጵያ ታሪክ 20 ሚሊዮን ኩንታል ማዳበሪያ ነው የገዛነው። መግዛት ብቻ አይደለም፣ ለመስኖ ቀድሞ የሚያስፈልገውን ለመስኖ፣ ለበልግ የሚያስፈልገውን ለበልግ፣ ለመኸር የሚያስፈልገውን ለመኸር ጊዜውን ጠብቆ እንዲገባ የተሰራበት ሁኔታ አለ። እስከ ዛሬ ቀን ድረስ 18.1 ሚሊዮን ኩንታል ማዳበሪያ ወደ ክልሎች ተጭኗል። ከዚህ ከተጫነውና ክልሎች ጋር ከደረሰው 18.1 ሚሊዮን ኩንታል ውስጥ ወደ 83% አርሶ አደር እጅ ደርሷል። ይሄ በጣም ትልቅ progress ነው። አሁን የቀረውም ራሱ ማዳበሪያ ለዘር ጊዜ የሚጠቀሙት ማዳበሪያ አለ። ቀጥሎ ዩሪያን ብትወስዱ ለ top dressing ከወር በኋላ ስለሚጠቀሙ በእጃቸው ላይ ያለ ነውና በየወቅቱ ታሳቢ ተደርጎ የመጣ ስለሆነ ማዳበሪያ store ሳይቆይ ቀጥታ ወደ አርሶ አደሩ እንዲደርስ የተደረገበት ሁኔታና ስርጭቱንም የምንከታተልበት ሁኔታ ነው ያለው። ከክትትል አንጻር every week በየሳምንቱ ሰኞ ጠዋት ቢሮ ከመግባቴ በፊት 1 ሰዓት ላይ ሁሉንም የክልል አመራር በመኸር ስራ ላይ እንገመግማለን። የማዳበሪያ አቅርቦት በየ3 ቀኑ state ሚኒስትሯ ክልሎችን አግኝታ ትገመግማለች። የት ጋ እጥረት እንዳለ፣ የት ጋ ተጨማሪ ድጋፍ እንደሚያስፈልገን፣ በየቀኑ ከጅቡቲ የተጫኑ መኪናዎች ለየትኛው ክልል ምን ያክል መኪና በባቡር እንደተጫነ በየክልሉ መረጃ የምናገኝበት ሁኔታ አለ። ስለዚህ በጣም በተቀናጀ፣ በጣም በተደራጀ እና ክልሎች ጋር በተናበበ መልኩ ነው የዘንድሮ ግብዓት አቅርቦት እየቀረበ ያለበት ሁኔታና ስለዚህ ግብዓት በወቅቱ በመቅረቡ፣ ዝናብ በወቅቱ በመታረሱ፣ ሰፋ አድርገን ደግሞ በማረሳችን፣ ያውም ደግሞ ደምሴ እንዳለው በክላስተር ነው የምናርሰው፣ አንድ ዘር ነው የምንጠቀመው፣ ተመሳሳይ ምክር ነው የምንቀበለው ብሏል። ግብርናችን እንግዲህ ትንሽ ወደ መዋቅራዊ ሽግግር እየገባ ነው የምንልበት አንዱ ምክንያት አርሶ አደሩ ለመብላት ብቻ ሳይሆን ገበያን ታሳቢ አድርጎ በብዛት በጥራት ለማምረት የበቃበት ሁኔታ አለ። የአቶ ደምሴ ምክር ዘንድሮ በጊዜ አድርሳችሁናል፣ በሚቀጥለውም store ኤ ውስጥ ማዳበሪያ ማጣት የለብኝም ብለዋል።
አደራ ጭምር።
እውነት ነው።
እሱን እንቀበላለን ማለት ነው።
ጥሩ ዶክተር፣ ወደ እርስዎ እንመለሳለን። ወደ አቶ ደምስ ደግሞ እንምጣ። ቀደም ሲል የተወሰኑ ሀሳቦችን እያነሱልን ነበረ። በተለይ በክላስተር ተደራጅታችሁ ከሌላውም አርሶ አደር ጋር በጋራ እንደምታለሙ እየሰማን ነበርና እንደው ይሄ በኩታ ገጠም የማረሱ ነገር ቀያችሁ ላይ ያለው እንቅስቃሴ ምርታማነትን ከመጨመር አንጻር ምን ያህል እንቅስቃሴ ታደርጋላችሁ? ድጋፍስ ይደረግላችኋል ወይ? በቴክኖሎጂ የማረሱ ልምድስ አለ ወይ?
በጣም ከ5 4 ዓመት ወደዚህ የግብርና ባለሙያ፣ የወረዳ ባለሙያ፣ የዞን ባለሙያ፣ የዞን ግብርናዎች በየማሳችን ውስጥ ነው የምለው። ለምንድን ነው ምርትና ምርታማነት መጨመር አለበት በሚሉት ሀሳቤ ምርት እንዲጨምር ከኛ ጋር ሲዘሩ የሚውሉት፣ ከኛ ጋር ነው ምክር የሚሰጡን። ያ በኩታ ገጠም ማረስ ማለት አንዱ ገበሬ ጎበዝ ገበሬ አለ፣ መካከለኛ ገበሬ አለ፣ ወደ ታችም ያለው ገበሬ አለ። ሰው አንድ አይመጣጠንም። ስለዚህ ያም ከጎበዝ ገበሬ እንዲማር፣ በወቅቱ እንዲዘራ፣ በወቅቱ ያንን ሞዴል የሆነውን ገበሬ በማየት በደንብ እንዲሰራ ይጠቅማል ማለት ነው። ሌላው ደግሞ ምርቱ ሲደርስ በስንዴ በክላስተር ስለምንዘራ ምርቱ ከደረሰ በቀላሉ ኮምባይነር ይገባልናል። በሰው ኃይል አንቸገርም ማለት የሰው ጉልበት በጣም የለም፣ አሁን ውድ ተወዷል። ስለዚህ በማሽን መጠቀም ደግሞ ብዙ ተጠቃሚ ያረጋል። እህል አይበላሽም፣ ዝናብ አይመታም፣ ዝናብ አይደርስበትም። ቶሎ ብለን ወደ ቤታችን እናስገባለን ማለት ነው።
ዶክተር እዚህ ላይ እንደሚጨምሩልን የግብርና ሜካናይዜሽንን ከማስፋፋትም አኳያ፣ በሌላ በኩል ደግሞ ቴክኖሎጂ የፈጠራቸው ነገሮች አሉ። የአየር ትንበያው ወደ ፍጹማዊነት ወደ accuracy እየመጣ ነው የሚሉ አይነት ነገሮችም አሉ። የአየር ትንበያውን መሰረት አድርጎ አርሶ አደሩን በዛው ልክ ጥንቃቄዎችን እንዲያደርግ ከማድረግ አኳያ በእናንተ በኩል እየተሰሩ ያሉ ስራዎች ምንድን ነው የሚመስሉት? አጠቃላይ እንግዲህ አርሶ አደር ደምስን ጨምሮ ሌሎችም አርሶ አደሮች ሊከተሉት ቢገባ ይሄ መልካም ነው የሚሉት ነገር ምንድን ነው?
መልካም። ግብርናችን እንግዲህ አንዱ ከሚታማበት በበሬ ጫንቃ ላይ ያልወረደ ግብርና የሚል ነው። እውነቱን ለመናገር ባለፉት የለውጥ ዓመታት በመጀመሪያ ትልቅ የፖሊሲ እርምጃ ነው መንግስት የወሰደው። የመካናይዜሽንና የመስኖ እቃዎች በአጠቃላይ ከቀረጥ ነፃ ወደ ሀገር እንዲገቡ የተፈቀደበት ውሳኔ በጣም ትልቅ ሀገራዊ ውሳኔ ነው። እንደዛም ሆኖ ሁሉም አርሶ አደር በአንድ ጊዜ ትራክተር ገዝቶ ከፍሎ መግዛት ስለማይችል እንደገና ባንኮች አርሶ አደሩ 20 እና 30% ቆጥቦ ባንኮች 70 80% ብድር በማቅረብ እነዚህ የመካናይዜሽን ማሽነሪዎች ትራክተር፣ ኮምባይነር፣ የውሃ ፓምፖች አርሶ አደር ጋር ተደራሽ እንዲሆኑ የተሞከረበት ሁኔታ አለ። ግን በቂ አይደለም። ለምሳሌ የመካናይዜሽን status በአንድ indicator ብገልጽልህ ቅድም ካልኩት 20.4 ሚሊዮን ሄክታር ውስጥ አሁን ባለኝ መረጃ እስካሁን ወደ 18 ሚሊዮን አካባቢ ታርሷል ብያለሁ። በትራክተር የታረሰው 4.5 ሚሊዮን አካባቢ ነው። ይሄ ማለት ወደ 20 Percent ያልዘለለ ማለት ነው። ስለዚህ ኢትዮጵያ አሁንም mechanize ማድረግ አለባት። አሁንም ተጨማሪ ትራክተሮች ያስፈልጓታል። ተጨማሪ ማሽነሪዎች ያስፈልጓታል። ይሄ እንደ ግብርና ሚኒስቴርም ያለን ግምገማ ከውጭ ምንዛሪ አቅርቦት ጋር ተያይዞ በበቂ መጠን እነዚህ ማሽነሪዎች አርሶ አደር ጋር ከማቅረብ አንጻር ጥረቶች አሉ። ወይም በስፋት መቀጠል አለብን ነው። አርሶ አደር ደምሴ እንደገለጸው፣ በቋንቋ እንደገለጸው፣ ለምሳሌ በእጅ ስታጨድና በ combiner harvest ስናደርግ አንድ ጊዜ ይቆጥብልናል አለ፣ ምርት ብክነት ይቀንሳል አለ። Post harvest loss የምንለው ለምሳሌ በሰብሎች እስከ 30% ምርት ከተዘራ በኋላ ታጭዶ ጎተራ እስኪገባ ድረስ ይባክናል። Mechanization አንድ ይሄንን ይቀንሳል። ሁለተኛ ቅድም ካልከው የሜትሮሎጂ መረጃ አንጻር ድሮ አርሶ አደሩ በበሬ ሲያርስ ዝናቡ ዘንቦ መሬቱ ርሶ አንድ ሁለት ሳምንት ካለፈ በኋላ ነው እርሻ የሚጀምረው። አሁን ግን በትራክተር ሲያርሱ ገና በደረቁ መሬታቸውን አዘጋጅተው ዝናብ ጠብ ሲል አርሶ አደሩ ወደ ዘር የሚገባበት ሁኔታን mechanization እድል ፈጥረዋል። ስለዚህ ዝናብ እንደዘነበ የሚባክን ጊዜ ሳይኖር አስቀድሞ ዝግጅቱን ማሳ ዝግጅቱን አድርጎ የሚዘራበትና even ዝናብ እንኳን የተወሰነ ዘግይቶ እንኳን የመውጣት እድል ቢኖሮች እንኳን አሁን ባለው የአየር ንብረት ለውጥ mechanization እሱን compensate እንዲያደርግ ያለችዋን የዝናብ ጊዜ እንዲጠቀሙ የሚያደርግበት ሁኔታ አለ። ስለዚህ ከዚህ አንጻር ያለው ትልቁ ነገር አርሶ አደሩ mechanization መጠቀምን ለምዷል። ማሽኑን አምጡልን እያለ ነው። ከአቅርቦት አንጻር ተጨማሪ አቅርቦቶችን አገር ውስጥ ጭምር assemble ማድረግ አለብን ብለን ግብርና ሚኒስቴር በሚቀጥለው ሳምንት የግብርና ኢንቨስትመንትን በማበረታታትና አገር ውስጥ እነዚህ ማሽነሪዎች assemble እንዲደረጉ ገዝተን ስለማንችል፣ ከውጭ አቅርበን ስለማንችል በዚህ ላይ በስፋት ርብርብ ካደረግና ከደገፍን አሁን ያለንበት status በቂ አይደለም፣ ግን ልምዱ መጥቷል። አርሶ አደሩ ለምዷል። በጉልበት አጭደን አንችልም እያሉ ነው።
ወደ ኋላ መመለስ ትንሽ ይከብዳል አሁን ላይ።
ይከብዳል እያሉ ነው። ሌላው ቅድም ያልኳችሁ 12 ሚሊዮን ሄክታር ነው በኩታ ገጠም ያደረግነው። ደምስ ምንድን ነው ያለው ቅድም cluster በማድረጋችን ኮምባይነር አንድ ላይ ለማምጣት ጠቅሞናል አለ። ድሮ ቢሆን አንዱ አርሶ አደር 1 ሄክታር ነው ያለው፣ ሌላው 2 ሄክታር ርቆ ነው ያለው። ተመሳሳይ አይደለም፣ በአንድ ጊዜ አይደርስም። አሁን 12 ሚሊዮን ሄክታር ኩታ ገጠም አድርገናል ማለት ለ mechanization demand እየፈጠረ ነው ማለት ነው። ግን 12 ሚሊዮን ሄክታር ኩታ ገጠም አድርገን በ mechanization ያረስነው 4.5 ነው ማለት በጣም ሰፊ መሬት በኩታ ገጠም ተቀናጅቶ mechanization የሚፈልግ መሬት አለን ማለት ነው።
አቶ ደምስ፣ እስቲ በቀያችሁ አሁን በዚህ ዓመት የመኸር ወቅት ላይ ምን ያህል ምርት ትጠብቃላችሁ? ዝናቡ ጥሩ ነው ሲሉን ነበረ ቅድምና ጥሩ ምርት ይጠበቃል ተብሎ ይታሰባል። እንደው ከባለፈው ዓመት ጋር አነጻጽረው ዘንድሮ ምን ትጠብቃላችሁ? ጥሩ ምርት እንዲገኝስ የሰራችኋቸው ስራዎች እንዴት ይገለጻሉ? በተለይ ማሳን ከመንከባከብ ጀምሮ የተሰሩ ስራዎች ምን ይመስላል?
በእርግጥ ዘርቶ መግባት ብቻ ሳይሆን መሬቱ የሚፈልገው ነገር አለ። አሁን NPS ወይንም ዳፕ ዘርተናል። ጥቁር አፈርማ ማዳበሪያ ዘርተናል። ከአንድ ወር ከ21 ቀን ጀምሮ እስከ አንድ ወር ውስጥ ዩሪያ ማግኘት አለበት። በስርዓት ዩሪያ ይደረግበታል። ከዛን አልፎ ተርፎ መድኃኒት ብቻ ሳይሆን እንደ ኩትኳቶም ይጠቅመዋል፣ ይታረማል። ከታረመ በኋላ አንድ ገበሬ ጠዋትም ማታም ማሳ መሄድ አለበት፣ ማሳ ማየት አለበት። ምንድነው ሌላ ተባይ እንዳያጠቃ በጊዜ እንዲቆጣጠር ማሳውን ተቆጣጥሮ በደንብ ማሳውን ከጠበቀ እንደ ዘንድሮ ዝናብ እኔ በሄክታር ያው ድሮ 26 30 16 ነበረ የምናገኘው። ዘንድሮ 30 እስከ 40 እናገኛለን ጤፍ ብዬ ነው የምገምተው። ስንዴ እስከ 80 እናገኛለን ብዬ ነው የምገምተው በሄክታር።
ስለዚህ ለውጥ አለው ማለት ነው ከባለፈው ዓመት።
አቶ ደምሴ እንደዚህ የቴሌቪዥን ጣቢያ ውስጥ መጥተው ያውቃሉ? አያውቁም?
መጀመሪያ ጊዜ ነው እዚህ መምጣት።
እንዴት አዩት?
ጥሩ ነው።
የመጀመሪያው አይመስልም፣ በደንብ ነው የሚያወሩት።
አይ መጀመሪያ ጊዜ ነው።
ለወትሮ እንግዲህ ጋዜጠኛው ነበር አርሶ አደሩ ደጅ የሚሄደው። አሁን እርስዎ ወደዚህ ስለመጡ አርሶ አደሩን ወክለው እንደ በጣም ደስ ይለናል። እንግዲህ የኢትዮጵያ ቴሌቪዥን በተለይ ከግብርና ጋር በተገናኘ በጣም ሰፊ ዘገባዎችን ጭምር ነው በየጊዜው የሚሰራውና በዚህ በኩል ሚዲያው እንደው ምን ይስራልን ይላሉ። የሚጠቁሙት ነገር ካለ በዚሁ ማጠቃለያ ማድረግ እንችላለን።
አይ በጣም ጥሩ ነው። በክላስተር ስንዘራ በክላስተር ዘርተን ሰብሉ በደንብ ሲይዝ እነ ዶክተር መጥቶ ሲጎበኙልን፣ የክልሉ መንግስታችን መጥቶ ሲጎበኙልን በጣም ደስታችን የላቀ ነው። ምንድነው እኛ የደከምንበትም የሰራንበትን ምርቱን ብቻዬን አልጠቀምም። ካመረትኩ በኋላ ወደ ገባ ማቅረብ አለብኝ። ገባ ካቀረብኩ አቅርቤ በነጋዴም ቢሸጥ ለማህበር ማን ነው ለዩኒየንም ልሽጥ ሄዶ ሄዶ ለተጠቃሚ ነው የሚደርሰው። በተለይ በብዛት ካመረን የከተሜ ሰው አይቸገርም፣ ዋጋ አይጨመርበትም፣ ዋጋ ተመጣጣኝ ይሆናል። እኛም ገበሬዎች ዋጋ በደንብ እንዲጨምር አንፈልግም። ለምንድን ነው? ወንድሞቻችን ነው የሚጠቀሙት። በደንብ ስናመርት ከተማም በላተኛም ይረጋጋል፣ አገሪቷም ትረጋጋለች ብዬ ነው።
ጥሩ።
ምርቱ ሲደርስ ኑና እሸት ብሉ እያላችሁ ነው።
እናንተም ቀጠሮ እየሰጠ ነው። በነገራችን ላይ መጥታችሁ ጎብኙልኝ እያሉ ነበረ። ዶክተር፣ ምናልባት ቆይታችንን ከማጠናቀቃችን በፊት አንድ ነገር እናንሳ። በዚህ በ2016-17 የመኸር የእርሻ ወቅት ላይ የታቀደ ምርት አለ ለማግኘትና ያ እውን እንዲሆን ምንድን ነው መደረግ ያለበት የሚለውን ነገር በአጭሩ ጠቁሙልን።
ትልቁ ነገር ደምሴ ያለው አርሶ አደር ከማሳው መጥፋት የለበትም ያለው በጣም ትልቅ መልእክት ነው። መዝራት ብቻ በቂ አይደለም። ከተዘራ በኋላ የማሳ ክትትል ይደረጋል። ክትትሉን ተደርጎ ማረም ያስፈልጋል። ጸረ ተባይ ካሉ ለዛ ወስዶ ኬሚካል መርጨት ያስፈልጋል። Actually ይሄ የአርሶ አደሩ ስራ ነው። ቀጥሎ ያው አርሶ አደሩ አጠገብ ያሉ የልማት ሰራተኞችና የወረዳ ባለሙያዎች ሲዘራ ጭምር ሲከታተሉ እንደነበረ ማሳዎችን በመከታተል በተለይ እንደዚህ ትንሽ ዝናብ በሚበዛበት ጊዜ የተባይ መከሰትም ሊኖር ስለሚችል እሱን የመከታተልና ሪፖርት የማድረግ ያስፈልጋል። ኢትዮጵያ ከ crop protection ከእጽዋት ጥበቃ አንጻር ከየትኛውም ጊዜ በላይ ዝግጁ ነች። አሁን ግብርና ሚኒስቴር አምስት አውሮፕላኖች አሉት። እነዚህን አውሮፕላኖች በበቂ ሁኔታ ዝግጅት አድርገው የየትኛውም የተባይ ክስተቶች በሚኖሩበት ጊዜ ለአርሶ አደሩ ድጋፍ ለማድረግ በተለይ ደግሞ ተዛማች የሆኑ crop ኦችን ተባዮችን ለመከላከል ዝግጅቱ አለ። ስለዚህ ከአርሶ አደሩ ጀምሮ እስከ ላይ ያለው የግብርና ቤተሰብ ነው የምንለው እኛ በአጠቃላይ ማሳውን የመከታተል፣ የመደገፍ፣ ጸረ ተባይ ግብአቶችን የማቅረብ እና ምርቱ በሚደርስበት ጊዜ ደግሞ አርሶ አደሩ ምርቱን ለመሰብሰብ የሚያስፈልግባቸውን የመካናይዜሽን እቃዎች የማቅረብ ይጠበቅብናል። የእኛ ስራ ከመሬት ዝግጅት ምርቱ ተሰብስቦ ጎተራ እስኪገባበት ጊዜ ድረስ ያለው በሙሉ አንድ ላይ ነው መሰራት ያለበት። ተናቦ the whole value chain አንዱን part ሰርተን ሌላውን part ባንሰራ ምርት ብክነት post harvest loss የምንለው ያጋጥማልና አርሶ አደሩ ከማሳው አይጥፋ። የግብርና ቤተሰብ ባለሙያዎች በሙሉ ደግሞ ለአርሶ አደሩ ከግብርና ሚኒስቴርም ጨምሮ ድጋፍ እናደርጋለን። አርሶ አደር ደምሰው ጥሪ እንዳደረገው ደግሞ ምርቱ ወደ መስከረም ማሸት ሲጀምር ሂደን እንጎበኛለን፣ እሸት አብረን እንበላለን ማለት ነው።
የግብርና ሚኒስትር ዶክተር ግርማ አመንቴ ለሰጡን ሰፊ ማብራሪያ ከልብ ነው የምናመሰግነው። አርሶ አደር ደምስ እንግዲህ እዚህ ስቱዲዮአችን ድረስ ተገኝተው ደግሞ ብዙ ሀሳቦችን ነው ያነሱልን። ከልብ ነው የምናመሰግነው። ነገ ነው ወደ ትውልድ ቀዬዎት የሚሄዱት። ሁሉንም እናመሰግናለን።
በሰላም እንዲገቡ እንመኛለን። ዛሬ ብዙዎችን ወክለው ነው እዚህ የተገኙትና ያው ዶክተር ግርማም የሰጧቸው አስተያየቶች አሉ። ስለዚህ ሁሉንም ታሳቢ ያደረገ ይሆናል። እርስዎ ተወካይ ኖት። በሰላም ወደ ቀዮት እንዲመለሱ እንመኛለን። አመሰግናለን።
እሺ፣ መልካም ጊዜ ይሁንላችሁ።